ለመጀመሪያ ጊዜ ራንቾን ያዩት ኮሌጅ ውስጥ freshman ሆነው በነባር ጉልበተኞች ሲሰቃዩ ነበር። በኮሌጅ ውስጥም ልብስ አውልቆ ለ senior ኦች መስገድ ልክ እንደ ባህል ነበር። ራንቾ ጊዜ ሰጥቶ ከሰራው በኋላ ፕሮጀክቱን ይጨርሰዋል። ራንቾ ከተማሪዎቹ ጋር ሆኖ ድሮኑን እያበረረ ለጆይ ለማሳየት ከፍ ያደርገዋል። ነገር ግን ጆይ ሁሉም እሷን ለማየት በጉጉት ተደርድረው ተቀመጡ። ከዛች ዕለት አንስቶ ማሌና የሬናርዶ አእምሮ ውስጥ ተቀምጣ ልትጠፋ አልቻለች። በጭካኔ እየጎተቱ እየሰደቧትና እየመቷት እርቃኗን አወጧት። ምንም እንኳን ማሃቪየር በ wrestling ተስፋ ቆርጦ ቢያቆመው፣ wrestling ግን በማሃቪየር ተስፋ ቆርጦ ሊተወው አልቻለም። በግጥሚያው ላይ የነበሩትን እንዳለ ወንዶች ያሸንፋሉ። ከጥቂት ጊዜያት በኋላ ሁለቱ ሴት ልጆቹ በአካባቢው እጅግ በጣም ታዋቂ ሰው ይሆናሉ። ልክ ፀሐይ እንደወጣም ፊሊፔ በገመዱ ላይ መራመድ ይጀምራል። በእያንዳንዱ የገመድ ላይ እርምጃው ወደ ህልሙ እየቀረበ ይሄዳል። ጓደኞቹ ከታች ሆነው ሲያዩት ይታያሉ። አማላይዋንና የሁሉንም ወንድ ፍላጎት የምትረዳውን ጄኒፈር በስስት ያያታል። ስታን ይህን አጋጣሚ ተጠቅሞ ጄኒፈርን ለመቅረብ ይሞክራል። በሁኔታው የፈራችው ጄኒፈር ስታን ጥቃት ሊፈጽምባት እንደሆነ ገብቷታል። ጄኒ በበቀል ስሜት ሆና ሪቻርድና ስታንን መፈለግ ትጀምራለች። ሰላም፣ ይህ የሩቢ ፊልምስ ቻናል ነው። በቻናላችን በየዕለቱ አስደናቂ ፊልሞችን በአጭሩ ከሽነን እናቀርብሎታለን። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደውል ምልክቷን በመጫን በየቀኑ የምንለቃቸውን ቪዲዮዎች ይመልከቱ። በአጭሩ እንዲቀርብሎ የሚፈልጉት ፊልም ካለ በ comment section ላይ ጻፉልን። እናመሰግናለን። ሩቢ ፊልምስ።